ከልጅነቷ ጀምሮ ጋዜጠኛ የመሆን ህልም ነበራት። እንግዲህ በኢትዮጵያ ቴሌቪዥን ዜና አንባቢ በመሆን ህልሟን አሳክታለች። በማሌዥያ እንዲሁም በአሜሪካ፣ ስዊዘርላንድ ከፍተኛ ትምህርቷን ተከታትላለች። ከዛም በተጨማሪ ደግሞ ከቅድስተ ማርያም እና በአዲስ አበባ ዩኒቨርሲቲ በንግድ ስራ ትምህርት ቤት የፋይናንስ መምህር ነች። በነጋድራስ የፈጠራ ውድድር ላይም ብቸኛ ሴት ዳኛ ነበረች። እንግዲህ በ banking እና በፋይናንስ ዘርፉ ደግሞ አሉን ከምንላቸው ባለሙያዎች ውስጥ አንዷ ነች። አሸር ቤት በተሰኘው መጽሐፏ ደግሞ ብዙ አድናቆትን አግኝታለች። በዛ ደግሞ የበለጠ እናውቃታለን። የዛሬ የስለሷ ፕሮግራም እንግዳዬ ሀውለት አህመድ ነች። እንግዲህ ከእሷ ጋር ጥሩ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣሽልን ወደ ስለሷ ፕሮግራም። ጸሐፊዋ፣ ጋዜጠኛዋ፣ ዳኛዋ፣ የፋይናንስ እና የ Islamic ባንክ ባለሙያዋ እንኳን ደህና መጣሽ።
ቤቲ እንኳን ደህና ቆያችሁን። ስለ እሷ ፕሮግራም ተከታታዮች እንደምን ሰንብታችሁ?
ገና ሳቄን አመጣሽ እኮ መሳቅ ስትጀምሪ። እንዴት ነሽ?
ቤቲ ደህና ነኝ አልሐምዱሊላህ።
ዶክተር ሆነሻል። ግን ለምንድን ነው ዶክተር ሀውለት የማንለው የሚል ጥያቄ አለኝ።
እኔ እንጃ ማለት ሌሎች ሀገሮች ላይ ብዙም ማለት ሲጠሩበት አታይም። አሁን የ PhD በተለይ ያው እዛ የምትሰሪበት academic ተቋም አካባቢ ወይ ደግሞ ይሄ publish ስታደርጊ መጽሐፎች ሊሆን ይችላል። እንደዚህ የተለያዩ academic የሆኑ ስራዎች ላይ እዛ ምናልባት በቅንፍ ይቀመጥ ካልሆነ በስተቀር እንደዚህ ትምህርት ቤት አካባቢ ካልሆነ ከዛ ውጪ በመጠሪያነት ማገልገል ያለበት አይመስለኝም። ማለት ሌሎች ሀገሮች ላይ ካየሁት እንትን ማለት ነው። ስለዚህ በስሜ ነው መጠራት ያለብኝ። በቃ ሀውለት።
ይሄ ሁሉ ሙያ መያዝ አልበዛም? ግን አልበዛብሽም? እስኪ አካፊን።
ተያያዥ ናቸው እንጂ ብዙ ሙያ አይመስለኝም።
የብዙ ሙያ ባለቤት እኮ ነሽ ሀውለት።
ነኝ ለማለት አይቻልም። ለምን መሰለሽ? ለምሳሌ የ accounting፣ banking፣ finance፣ የ Islamic banking and finance ይሄ የተማርኩት ነው፣ ተያያዥ ነው አብዛኛው ማለት ነው። ለምሳሌ የመጀመሪያ ዲግሪ ላይ accounting ተምሬ ከሆነ ሁለተኛ business administration፣ መጨረሻ Islamic banking and finance እና አንደኛ የሆነ እንትኑ ተያያዥ ነው። ስለዚህ ብዙ ልትይው አልችልም። የማስተምረው ራሱ ደግሞ ይሄንን ነው። ስለዚህ በምታስተምሪበት የሙያ ዘርፍ ልታገለግይ ትችያለሽ። ከማስተማር ውጪ ያንኑ ደግሞ ልታስተምሪም ትችያለሽ። መጽሐፍ ላልሽው ማለት መጽሐፍ የምትወጂ ከሆነ ያው እግረ መንገድ የምትሰሪው ነው፣ ዋናው ስራሽ አለ። እኔውም እንደ ተጨማሪ ነው በቃ ጊዜ ሳገኝ ወደዛ የገባሁት። የጋዜጠኝነት እኔ ጋዜጠኛ አይደለሁም፣ ብሆን ደስ ይለኝ ነበር። ጋዜጠኛ ነበር መሆን የምፈልገው እውነቱን ለመናገር እና in fact አሁንም መሆን እችላለሁ በ field ኤ ማለት ነው። ግን በመሀል ያው ዋና ስራ ያለው እየሰራው ኢትዮጵያ ቴሌቪዥን እዚህ ጣቢያችን እንዳገለገልን ያው ታስታውሻለሽ አንቺ በዜና አንባቢነት ማለት ነው። መስከረም 26 2015 የምሽት ዜናዎችን ቀጥሎ እናቀርባለን። ዋና ዋና ርዕሶቹ የሚከተሉት ናቸው። ሰሜን ኮሪያ በ2 ሳምንት ውስጥ ስድስተኛውን ሚሳኤል አስወነጨፈች። መስከረም 26 2015 የምሽት ዜናዎችን ይዘን ቀርበናል። እንደምን አምሽታችኋል ተመልካቾች። ሀውለት አህመድ ነው።
አሁን ጸሐፊ ነሽ፣ መምህርት ነሽ፣ ጋዜጠኛ ነሽ። እንግዲህ በፋይናንሱ እና በ Islamic ባንክ በኩል ደግሞ የራስሽን የሙያ አስተዋጽኦ ታደርጊያለሽ። እስኪ የትኛውን ሙያሽን ነው አብልጠሽ የምትወጂው?
ማስተማር።
ማስተማር ነው የምትወጂው? ይገርማል በጣም። ምክንያቱ ምንድን ነው?
እኔ በእውነት እንጃ በቃ በጣም ነው ደስ የሚለኝ ማስተማር ማለት ያው አንደኛ በጣም ከባድ ኃላፊነት ያለበት፣ ሁሉም ሙያ ኃላፊነት አለበት፣ ግን በጣም ከባድ ከምትያቸው እንደ ሕክምና እንደ ማስተማር የመሳሰሉት የተወሰኑ profession ኦችን ልጠቅሽ ትችያለሽ። የሆነ ትውልድ እኮ ነው የምትቀርጪው ታዲያ እና ብዙ ኃላፊነት አለ አንቺ ላይ እና ኃላፊነት የተወጣሽ ይመስልሻል ስታስተምሪ የለም የተወጣሽ ይመስልሻል። እንደገና ደግሞ ከውስጥሽ ከሆነ፣ እኔ ዝም ብዬ አይደለም የገባሁት፣ በጣም ፈልጌ ነው ማስተምረው። ከልጅነቴም ዝም ብዬ class ውስጥም አስተምር ነበር። አስተማሪዎች እኮ ይሰጡኝ ነበር ቾክ ምናምን፣ አስተምር ነበር class ውስጥ elementary ተማሪ እያለሁ፣ high school እያለሁ አስተምር ነበረ በእውነት።
ተማሪ እያለሽ ማለት?
እና በጣም ነው የምወደው ማስተማር።
ከዚህ ከ Islamic ባንክ ጋር ተያይዞ፣ ከፋይናንስ ጋር ተያይዞ፣ እንዲሁም ከጻፍሽው መጽሐፍ ጋር ተያይዞ ወደ ስራ ፈጠራ ውድድር መተሻል፣ ለህዝብም ቀርበሻል እና ይሄኛው ነገር፣ ይሄ ዝነኝነቱ የሰጠሽ በጎ ምላሽ፣ አንዴም የሆነ ጊዜ አጨቃጫቂ የነበረበት ሁኔታም ነበረና እስኪ ስለዚህ ንገሪኝ።
ከ10 ዓመት እንደዚህ በፊት የንግድ ስራ ውድድር ነው ምንድን ነበር የሆነ ብቻ ርዕሱ ጠፋኝ። የሆነ እጅግ በጣም በቃ እኔ አንድም ክፍል እንዳላመለጠኝ ነው የምነግርሽ ያንን ስከታተል አንድ አመት አካባቢና በጣም ግሩም የሆነ ፕሮግራም ነው።
የፈጠራ ውድድር ነበረ።
ተቋርጦ ከብዙ አመት በኋላ አሁን በአዲስ እንትን ጥሩ ሆኖ እንግዲህ እየተላለፈ እንደሆነ ይሰማኛል። እና እዛ ላይ እንግዲህ ከተለያየ ማለት ልምዳችንም የትምህርት ዝግጅታችንም ሁሉ ነገራችን የተለያዩ የሆንን ሰዎች ነው በዳኝነት ተመርጠን እየሰራን ያለ ነውና እንደ አዲስ ነው አሁን ወደ ቴሌቪዥን። እንግዲህ ከዚህ በፊት ሰርቻለሁኝ። ያኔ የነበሩ ዜና የሚያዩ፣ ኢትዮጵያ ቴሌቪዥን ሲመለከቱ የነበሩ የሚያስታውሱኝ አሉና አሁን ያው እንደ አዲስ ነው የመጣሁት ማለት ነው በዳኝነት በቴሌቪዥን መስኮት። አሁን ድጋሚ ስመለስ ብዙም አዲስ እኔም አዲስ አልሆነብኝም፣ ብዙ ሰውም አዲስ የሆነበት አይመስለኝም።
እስኪ ስለ አሸር ቤት እናውራ። አሸር ቤት መጽሐፍሽ በጣም ተወዳጅ ነበርና ስንት ኮፒ ተሸጠ?
አሽር ቤት መጽሐፍ እንግዲህ 3000 ኮፒ ብቻ ነው የታተመችው ማለት ነው። ነገር ግን sales ዋ ብዙ ነው ማለት የተለያዩ ሰዎች ወይ 1000 ኮፒ ይገዛሽና ሽጩ ይልሻል፣ ወይ እንደዚህ የለም ወይ 500 መጽሐፍ ወይ 100 መጽሐፍ እንደዚህ ይከፍሉና እኔን support ለማድረግ፣ የ sales ኡ ደግሞ እንጃ 9000 እንደዚህ ምናምን ይሆናል ብዬ አስባለሁ የተሸጠው።
ወደ ኢትዮጵያ ቴሌቪዥን ልመልስሽና ያኔ ዜና በምታነቢበት ጊዜ ሂጃብ አታደርጊም ነበረ?
አዎ።
አሁን ነጋድራስ ላይ ስናይሽ ደግሞ ሂጃብ ለብሰሽ ከነ ሙሉ ክብሩ ነው የምናይሽ እና የምታደንቂው የሂጃብ አለባበስ?
እኔ እንደፈለግኩ ስለሆነ የምለብሰው ማለት እንደተመቸኝ ነው። በተቻለ መጠን ተሸፍኜ ነው እንትን የምለው፣ ግን I don't know በትክክል እንትኑን አክብሬ እየለበስኩ ነው ለማለት አልችልም።
ደስ እንዳለሽ።
ደስ እንዳለኝ ነው።
ልጆች አሉሽ?
ልጆች አሉኝ፣ አልሐምዱሊላህ ሁለት ልጆች አሉኝ፣ ወንድና ሴት።
ግን ይህ ሁሉ ስራ ስትሰሪ እንዴት ነው ለቤተሰቦች ጊዜ የምትሰጪው? ከባድ ይመስለኛል ጊዜ ማግኘት በራሱ።
ትርፍ ሰዓት ካለ በሙሉ እነሱ ጋር ነው እና በጣም ብዙ ጊዜ እነሱ ጋር ነው የማጠፋው ማለት ይቻላል። ከቤትም ብዙም ስለማልንቀሳቀስና ያጎደልኩባቸው ነገር የለም ብዬ ነው የማስበው።
የምክር ቤት አባል ነሽ እና ምን አሰብኩ መሰለሽ፣ ከፍ ወዳለ የፖለቲካ ቦታ መምጣት ትፈልጋለች ወይ ሀብለት ብዬ መጠየቅ ፈለግኩ። መምጣት ትፈልጊያለሽ?
አጭር ነው ረጅም መልስ ነው የምትፈልጊው? ይጠር በፍጹም አልፈልግም፣ አልፈልግም። ወደዛ የፖለቲካ እንትን career በፍጹም አይኖርም።
እንግዲህ በስራ ፈጠራ ላይ ብዙ ነገሮችን ስታወሪ እሰማለሁ። በሳል የሆኑ አስተያየቶችን ስትሰጪ እሰማለሁ ብዙ ጊዜ እና የምታደንቂው መጽሐፍ ወይንም ጸሐፊ አለ ወይ?
Entrepreneurship ላይ እንግዲህ እንዳየሹ ማለት ነው ውድድሩ ላይ ከብዙ angle ነው አይደለ ሀሳቦች የሚሰጡት። የስራ ፈጠራ ወደ ንግድ የመሄድ successful ለመሆን አንድ ሀገር ነገር ነው ያለው ማለት ነው። Just አንድ የምትይው ወይ የለም፣ እንደዚህ አድርግ እንደዚህ ምናምን አይደለም። በቃ እንደ market ኡ፣ እንደ የሀገሩ ሁኔታ፣ political፣ የ social ምናምን ሁኔታ፣ የዓለም አቀፍ affect የማያደርገው ነገር የለም እና እንደ ወቅቱ ያንን fit የሚያደርግ እንትኖች ያስፈልጋሉና ይሄ ነው ተብሎ እንደ የለም እንደ መድኃኒት የሚታዘዝ መጽሐፍ አለ ብዬ አላስብም። በቃ በተቻለ መጠን እንደ ቢዝነስሽ አይነት ማለት ነው። ለምሳሌ አሁን food እንትን ላይ የሚሰራ ካለ፣ አሁን ለምሳሌ አሸናፊያችን አለ fertilizer፣ ይሄ ምንድነው ማዳበሪያ፣ የአፈር ማዳበሪያ፣ ምናልባት ቴክኖሎጂ አሁን ይሄ የማሽን ማምረት ምናምን ሊሆን፣ ሁሉም የየራሱ እንትን ማለት ያለበት ነገር አለ። ግን common የሚያደርጋቸው ለምሳሌ አሁን የገበያ ጉዳይ፣ የ financial ጉዳይ፣ operational ጉዳዮች አብዛኞቹ ተመሳሳይ ናቸው። ስለዚህ ለነሱ ስራ fit የሚያደርገውን ነገር እንትን ቢሉ በጣም ደስ ይለኛል። እኔ ለምሳሌ more of ይሄ አስተሳሰብ ላይ ያሉ መጽሐፎች ደስ ይሉኛል። ለምሳሌ አሁን Think and Grow Rich የሚል መጽሐፍ አለ። ናፖሊዮን ሂል መሰለኝ እንትኑና Think and Grow Rich። አሁን እዛ ላይ ስለ mindset፣ ይሄ ስለ positive thinking ያወራል በደንብ፣ successful entrepreneur ለመሆን ማለት ነው። እና እንደዚህ አይነት መጽሐፎችን እወዳለሁኝ። ግን የምታዩበት መነጽር፣ የምታነቢው ነገር፣ share የምትደራረጊው experience በሙሉ ይወስነዋል successful entrepreneur ለመሆን።
ይሄ ማሽንም output ኡ ተመሳሳይ ነው፣ አየር ነው የሚያወጣው።
ይሄ ምን ያህል process እንደሚወስድ ታውቃላችሁ? ስንት ዓመታት እንደሚወስድ?
በእርግጥ ያስፈራል፣ ግን ይቻላል።
ይሄ የሰው ህይወት ጉዳይ ስለሆነ ቀላል አይደለም። ስለ ሰው ህይወት አይደለም የምናወራው። ለምሳሌ እናንተ ምርት class ስንት ላይ ነው የሚያርፈው? Classification ኑ class 3 ነው አይደለም? Class 3 ነው። Medium to high risk ነው አይደለም? Medium to high risk፣ low risk አለ፣ medium risk፣ medium to high አለ፣ high risk አለ። ያንተ ለምሳሌ dialysis machine ማምረት ልክ ስትጀምር እንደዚህ አይነት ቴክኖሎጂዎች ቢስፋፉ ወዴት ነው scale up የሚያደርገው የሚለውን በዛው
ጥሩ ጥያቄ ነው።
የነጋድራስ የንግድ ስራ ፈጠራ ላይ ይሄ የምታመጫቸው ሀሳቦች፣ በቃ በሳል የሆኑ ሀሳቦች፣ እንደገና ደግሞ የማስረዳት ፍላጎትሽ፣ እነዚህ ሁሉ ተደምረው እንደውም የሆነ ጊዜ ትችትም ያስነሳብሽ ነገር ነበርና እስኪ ስለዚህ ነው።
ዳኝነት ላይ ስምምነት ይኖራል ተብሎ አይጠበቅም። ለዛም እኮ ነው አምስት ዳኛ ያስፈልገው። ለምን አንድ ሰው አይሆን? ዳኛው እኮ አንድ ሰው መሆን ይችላል እኮ አይደል? በቃ አንድ ሰው ታስቀምጫለሽ፣ እሱ ብቻውን ይዳኛቸዋል። Why five, why three? ምንድነው? እኔ መድኃኒት እንትኖች አካባቢ ስለሰራሁኝ ያለውን እንትን አውቀዋለሁኝ። እና በዛ ሰዓት ምን መሰለሽ፣ ቪዲዮውን ልብ ብለሽ ካየሽው፣ እንደውም አንቺ ያልተቆረጠውን ነው ከቻልሽ፣ አንቺ እድሉ ስላለ አውጪው ያልተቆረጠውን።
እድሉ ስላለ።
ምን አለ መሰለሽ እዛ ጋር ስንጨቃጨቅ፣ ምክንያቱም እኔ እንትኑን procedure ኡን አውቀዋለሁ፣ እንዴት እንደሚሰራ ምናምን አውቃለሁኝ። ይሄ እንትን የ manufacturing የመድኃኒቶች ምናምን ማለት ነው፣ ሰርቻለሁ ብዙ ጊዜ። ስለዚህ እንደሚቸገሩ አውቃለሁ። የነጋድራስ ደግሞ ዋናው አላማው ምንድን ነው? እንግዲህ ሲሰጥ እኔ እንግዲህ አስተማሪ ስለሆንኩ by the book ነው፣ በተሰጠኝ ነው የሚሄደው። የነጋድራስ ውድድር አላማው ነጋዴዎችን በአጭር ጊዜ ማፍራት ከሆነ ልክ ሽልማት እንዳገኙ ወደ ስራ ገብተው ለውጥ የሚያመጡ ነው የሚለው። Okay፣ ይህንን የሚጻረር ከሆነ አንድ ሀሳብ ዞር በል አትዩም። ያው ተነጋግሮ እዛው ያለውን ነገር አስረድቶ ቢያንስ የሆነ step አድርሶት መምጣት አለበት። አብዛኞቹ ያላለፉት ካየሻቸው በተለይ መጀመሪያ ዙር ላይ ገና ስለሆኑ ነው። ቢሰጣቸውም ሽልማቱ እንትን አይሉም። ወደ ገበያ ገብተው ለውጥ አምጥተው የሚቀጥለው ውድድር ላይ ለመሳተፍ የሚችሉ አይደሉም። ይሄ እንግዲህ የነጋድራስ ዓላማ ነው። በሀሳብ ደረጃ ችግር አለ ወይ ካልሽ የለም። እንኳን 25ቱ አይደሉም እኛ ጋር የመጡት ሊወዳደሩ 24ቱ በሙሉ መጀመሪያ ዙር ጥሪ ሲደረግ የመጣው 700 ምናምንም በቃ እንደ ችግር አትወስጅም። ይሄ ሀሳብ አለኝ ብሎ መጣረ በቃ። ከዛ እኔ ምን አስቆጣኝ መሰለሽ በዛ ሰዓት የተበሳጨሁት በምን እንደሆነ ታውቂያለሽ? ወዳጄ ዳኛ ጌቱ በጣም ወዳጄ ነው፣ ብዙ አመት ጓደኛዬ ነው። እና የውጭ ሲሆን ትክክል፣ የሀገር ውስጥ ሲሆን ስህተት ለምን ይሆናል ሲል በጣም ተናደድኩ በዛ ሰዓት። እኔ እንደዛ አይነት አስተሳሰብ ሊኖረኝ እንደ አስተማሪ በተለይ የሚያሳብድ ነው። ጨርቄን አለመጣሌ እኔ ሆኜ ነው በዛ ሰዓት እና በጣም የተቆጣሁት በዛ ነው ማለት ገብተሽ ይሁማ። እና ከዛ በኋላ እንትኔም ልክ አይደለም። እንደውም ከዛ በኋላ ባለው እንትን ላይ ዳኝነት ላይ ወጥቼ ውሃ ጠጥቼ ምናምን ነው የመጣሁት፣ ተረጋግቼ ምናምን የሚቀጥለውን ለመዳኘት ማለት ነው። ሰው እያየን እንደሆነ ያስተዋልኩት የዛን ጊዜ ነው። ይሄንን እኮ ገምግመንበታል፣ ጥሩ ነው እና መታየቱ አሪፍ ነገር ነው።
እውነት ነው።
ሰውም ደግሞ የራሱን ሀሳብ እንደዚህ መስጠቱ መነጋገሩም በጣም ጥሩ ነው። ስለዚህ ዳኝነት ላይ ሁሌ አንድ አይነት ነገር አትጠብቂ። ገና አሁን የሚቀጥሉትን ምዕራፎች ላይ እንደዚህ አነጋጋሪ ነገሮች እንደሚኖሩ መጠበቅ ነው። እንደገና ደግሞ ይሄ show ነው፣ የቴሌቪዥን show ነው።
እናትነትሽ እንዴት ነው? ምን አይነት እናት ነሽ?
Serious እናት፣ ማለት serious እናት ታውቂያለሽ፣ በቃ controlling በጣም ቁጥጥር የሚያበዛ ማለት ነው። እዛ ዳኝነቱ ላይ እንዳየሹ ማለት ነው።
ቤት ውስጥም ይቀጥላል።
ከሰፈሩ በሙሉ የምታወቀው እኔ በእነሱ ነው፣ በልጆቼ ነው የምታወቀው ሰፈር ውስጥ ማለት ነው። በጣም ተግባቢዎች ናቸው ምናምን። ትምህርት ቤት በጣም ነው የሚያስጠሩኝ። በጣም ጎበዝ ልጆች ናቸው። በቃ ባህሪያቸው ምናምን ጥሩ ነው። ግን እኔ በጣም controlling እናት ነኝ።
ማህበራዊ ህይወትሽስ እንዴት ነው?
በጣም የተገደበ ነው። ብቻዬን መሆን በጣም ነው የሚያስደስተኝ። እኔ ለምን እንደሆነ እንጃ። ከፈለኩ ላንብብበት፣ ልተኛ፣ ምንም ላድርግ፣ በቃ ብቻዬን መሆን በጣም ነው ደስ የሚለኝ።
ሀውለቴ ለነገ ትልቁ ህልምሽ ማሳካት የምትፈልጊው ነገር ምንድን ነው?
እኔ ወላሂ የሆነ በቃ ያስቀመጥኩት ምንም ነገር የለም ማለት ይቻላል። በቃ አላህ እንደፈለገ ያኑረኝ ማለት ብዬ ዝም ብዬ ደግሞ እንትን አልልም። ግን የሆነ የተለየ ምንም ነገር የለኝም። ግን የአጫጭር እቅዶች ላቅድ እችላለሁ። ለምሳሌ መጽሐፌን የምቀጥል ይመስለኛል። አሁን አሽር ቤት ሁለት ብዬ እቀጥላለሁ። ድንገት ስለሆነ የተጻፈው ይሄ በደንብ አስቤበት ቆንጆ መጽሐፍ እንደምጽፍ ዝም ብዬ አስባለሁ በውስጤ። ትምህርቱ ማስተማሩ ይሄ በቃ አሉ አይደለ የኔ ህይወት ላይ improve ቢያደርግ በሆነ መንገድ እንትን ቢል ደስ ይለኛል። ግን በጣም በቃ ግን ያስቀመጥኩትም ነገር የለም እና ወደፊትም ይኖራል ብዬ አላስብም። አላህ ያውቃል።
እንግዲህ የሴቶች ፕሮግራምም ስለሆነ እንደው አንድ አንድ ብቻ ነው የምፈቅድልሽ። ሴቶች ይህችን ነገር ቢያደርጉ ብለሽ የምታስቀምጫት ሀሳብ ካለች እሷን ትነግረኛለሽ።
ሴቶች በቃ independent ቢሆኑ በጣም በቃ እመኛለሁ። በቃ ሁሉም ሴት independent ነው በቃ መሆን ያለበት financially፣ emotionally ምናምን በቃ የለም በቃ ነፃ። ያ ነፃነት እንዴት ነው የሚመጣው? ብዙ ነገር መማር ምናምን ያልሽ ልትሄጂ ነው። በቃ እሱን አናወራውም። ግን independent ስትሆኚ በቃ ምልሽ ሁሉ ነገር ማለት ነው አንድን ሴት በቃ ምርጥ ሴት የሚያደርጋት ነገር ይሄ ከ confidence ጀምሮ self worth ምናምን የምትይው ነገር በሙሉ ይመጣል። Once you are independent በቃ the best decision የሚባለው በራሳቸው የሚያሳልፉ ሴቶች በብዛት እንዲፈጠሩ በጣም እመኛለሁ።
እንግዲህ የጋዜጠኝነቱ ፍቅሩ ስላለሽ ፕሮግራሙን አንቺ ትዘጊው፣ እኔ ልዝጋው። እሺ።
ተመልካቾች ያው ፕሮግራሙን ቆይታችንን ከቤቲ ጋር ያደረኩትን ቆይታ እንደወደዳችሁት ተስፋ አደርጋለሁ። የምናሻሽለው ነገር ካለ አሻሽለን እንመጣለን። ለሚቀጥለው ምናልባት ምዕራፍ 2 ሲያልቅ እንደምትጋብዥኝ ተስፋ አደርጋለሁ። ብዙ ጨዋታ እንጫወታለን ያኔም ማለት ነው። አመሰግናለሁ።
ተመልካቾቻችን እንግዲህ ከሁለት ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበረ። እንግዲህ ሳምንት ደግሞ ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።